ክቡር አፈ ጉባኤ ታገሰ ጫፎ፣ ክቡር አፈ ጉባኤ አገኘሁ ተሻገር፣ የጠቅላይ ፍርድ ቤት ፕሬዝዳንት ክቡር አቶ ቴዎድሮስ ምህረት፣ ክቡር ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ፣ ክቡር የፓርቲያችን ምክትል ፕሬዝዳንት አቶ አደን ፋራህ፣ ክቡር የክልላችን ፕሬዝዳንት አቶ ጥላሁን ከበደ፣ ክቡራን የሁሉም ክልል ርዕሳነ መስተዳድሮች፣ ሚኒስትሮች፣ ከንቲባዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ ከሁሉ በላይ የሉሲ ልጆች አፋሮች፣ የአድዋ ድላችን ዋልታዎች ትግራዮች፣ የደጃች ኡመር ሰመተር ልጆች ሶማሌዎች፣ የዳሽን ተራራ የግሽ አባይ ልጆች አማሮች፣ የዲሞክራሲ ሀሁ የገዳ ስርዓት ባለቤት የሆናችሁ ኦሮሞዎች፣ የህዳሴያችን መገኛዎች ቤኒሻንጉሎች፣ የባሮ መቀነቶች ጋምቤላዎች፣ የፊቼ ጨምበላላ ድምቀቶች ሲዳማዎች፣ የጀጎል ግንብ ባለቤቶች ሀረሪዎች፣ የሃላላ ኬላ የበርካታ ተፈጥሮ ሀብት ባለቤቶች የደቡብ ምዕራብ ኢትዮጵያ ልጆች፣ ታታሪዎች፣ ስራ ፈጣሪዎች፣ ስራ ወዳዶች የማዕከላዊ ኢትዮጵያ ልጆች፣ የብዝሃነታችን ካስማዎች፣ የፍቅር ህዝቦች መገኛ፣ የሰላም ወዳዶች፣ የሀገር ሽማግሌዎች የሆናችሁ ኢትዮጵያ ልጆች፣ የብልጽግናችን ናሙናዎች የድሬ የሸገር ልጆች፣ የአይበገሬዋ ኢትዮጵያ ልጆች፣ ማላሊዛ አርባ ምንጬ፣ ሀሹ ሳሮዮታ። በዚህ ታላቅ ቀን በዚህች ውብ ከተማ ፍቅር በተሞላው የጋሞ ሕዝብ መካከል መገኘት ከበዓል በላይ ክብር ስለሆነ እንኳን ደስ ያላችሁ ለማለት እወዳለሁ። ህብረ ብሔራዊት ኢትዮጵያን ለማጽናት፣ ለኢትዮጵያ ማንሰራራት እንደዚህ ያሉ ታላላቅ በዓላት በትክክለኛው ቦታ ሲከበሩ የኢትዮጵያን ውበት፣ የኢትዮጵያን መላክ፣ የኢትዮጵያን አንድነት ስለሚገልጡ አርባ ምንጮች የአንድነታችን የሰላማችን ካስማዎች፣ የፍቅር ባለቤቶች እንኳን ደስ ያላችሁ ለማለት እወዳለሁ። ክቡራትና ክቡራን፣ ከአንድ መጽሐፍ ቤተ መጽሐፍት ይበልጣል። ቤተ መጽሐፍት በውስጡ በርካታ መጽሐፍቶች መያዝ ይችላል። የያዛቸው መጽሐፍቶች ትልቅም ትንሽም ሊሆኑ ይችላሉ። ነገር ግን ሁሉም መጽሐፍቶች የፊት ገጽ ያላቸው፣ ርዕስ ያላቸው፣ ደራሲ ያላቸው፣ በውስጣቸውም ልዩ ልዩ ጭብጥ ያላቸው በመሆኑ አስተማሪነታቸው አያከራክርም። ነገር ግን አንድ መጽሐፍ ከማንበብ በአንድ ቤተ መጽሐፍት መገልገል የበለጠ የእውቀት ባለቤት ያደርጋል። ኢትዮጵያ እንደ ትልቅ ቤተ መጽሐፍት ናት። በውስጧ ልዩ ልዩ መጽሐፎች፣ ልዩ ልዩ ታሪኮች፣ ልዩ ልዩ ቋንቋዎች፣ ልዩ ልዩ እውቀቶችና ጥበቦች ይገኛሉ። እነዚያን እውቀቶችና ጥበቦች በተናጥል ከመገልገል በላይ በኢትዮጵያ ማዕቀፍ ውስጥ በሙሉነት ማየት ይበልጥ የሚያጠነክር፣ የሚያጎለብት፣ የሚያሻግር ስለሆነ ከሰፈር ከመንደር እይታ በላይ የኢትዮጵያን ታላቅነት ለማየት እንድንችል ከአንድ መጽሐፍ በላይ በቤተ መጻሕፍት መገልገል ለመላው የኢትዮጵያ ሕዝብ ጠቃሚ መሆኑን በዚሁ ታላቅ በዓልና በውቢቷ አርባ ምንጭ ከተማ መልእክት ማስተላለፍ እፈልጋለሁ። ክቡራትና ክቡራን፣ አንድ መጽሐፍ ብቻውን ሙሉ አይደለም። እያንዳንዱ መጽሐፍ ከብዙ መጽሐፍቶች የተቀዳ ነው። እያንዳንዱ ብሔር ብቻውን ሙሉ አይደለም። ከእያንዳንዱ ብሔር ወግ፣ ማዕረግ፣ ቋንቋ፣ ባህል ይሰንቃል፣ ይማራል። ይህን ለመመልከት በጋሞ ሕዝብ ውስጥ ወላይታን፣ በወላይታ ሕዝብ ውስጥ ዳውሮን፣ በዳውሮ ሕዝብ ውስጥ ጎፋን፣ በጎፋ ሕዝብ ውስጥ ኮንታን ስትመለከቱ አንድ መጽሐፍ ብቻውን ሙሉ መጽሐፍ እንደማይሆን በቂ ማሳያ ነው። አንድ ሰው መጽሐፍ ሲጽፍ በርካታ መጽሐፍቶች ማገላበጥ እንዳለበት ሁሉ አንድ ሰው ኢትዮጵያዊ ለመሰኘትና ኢትዮጵያን ለማወቅ ብዙ ብሔሮችን በጥልቀት ማስተዋል፣ ማጥናት፣ መማር ይኖርበታል። ኢትዮጵያ ተቀርታ የማታልቅ ባህር ስለሆነች በቁንጽል እውቀት ኢትዮጵያን define ለማድረግ ከመሞከር በየቀኑ ለመማር፣ በየቀኑ ለማቀፍ፣ በየቀኑ ለመቅረብ፣ ለመጠጋት ብንሞክር ይበልጥ የተሻለ እውቀት ለመሰነቅ ስለሚያግዝ መላው የኢትዮጵያ ልጆች ኢትዮጵያን አውቀን አልጨረስናትም። ብዙ አስደናቂ እውቀቶች፣ ጥበቦችና ተዝቀው የማያልቁ ሀብቶች ያላት ሀገር ስለሆነች ልባችንን ወደ ሰላምና ወደ ፍቅር በመመለስ ኢትዮጵያን ለማወቅና ለማበልጸግ በጋራ እንድንሰራ በታላቅ ትህትና ጥሪዬን ማቅረብ እፈልጋለሁ። እዚህ የታደማችሁ ኢትዮጵያውያን የአርባ ምንጭን ጫካ ሳትመለከቱ እንዳትሄዱ። በአርባ ምንጭ ጫካ ውስጥ አንድ ዛፍ ብቻውን አታገኙም። ልዩ ልዩ ዛፎች፣ ልዩ ልዩ ተፈጥሮ ያላቸው፣ ወፍራም፣ ቀጭን፣ ረዥም፣ አጭር፣ ቅጠላቸው የሰፋና ያጠረ በርካታ ዛፎች በድምሩ የአርባ ምንጭ ውበቶች ሁነው ይታያሉ። አንድ ዛፍ ብቻውን ቢሆን አፈሩ ስለሚሸረሸር፣ በንፋስ ስለሚጎዳ የልዩ ልዩ ዛፎችን ያክል ውበት አይኖረውም። በጋራ ችምችም ያሉ ጫካዎች ከንፋስ አንደኛው ሌላውን ይታደጋል። አፈር እንዳይሸረሸር አንደኛው ሌላኛውን ድጋፍ ሆኖ ያግዛል። በጋራ ሲቆሙ ውበት ያላቸው፣ በቀላሉ የማይሸረሸሩ ሆነው ይታያሉ። ኢትዮጵያም ልዩ ልዩ ቋንቋ፣ ልዩ ልዩ ባህል፣ ልዩ ልዩ ምልከታ ያላቸው ዜጎች ያላት ሀገር ብትሆንም በጋራ ስንቆም እንደ አርባ ምንጭ ጫካ ውብና ጠንካራ ስለምንሆን አብሮነታችንን በምንም ሁኔታ የማንሸረሽር ህዝቦች እንድንሆን በመደመር እሳቤ፣ በህብረ ብሔራዊነት ትርክት በጋራ ለመቆም እያንዳንዳችን በግልና በጋራ እንድንወስን በታላቅ ትህትና ጥሪ ላቀርብላችሁ እወዳለሁ። የጋሞ ህዝብ የራሱ ታሪክ፣ የራሱ ባህል፣ የራሱ ቋንቋ ያለው ህዝብ ነው። ነገር ግን የኦሮሞን፣ የአማራን፣ የትግራይን፣ የሶማሊያን፣ የአፋርን፣ የቤኒሻንጉልን፣ የጋምቤላን ታሪክ መጋራት የሚችለው በኢትዮጵያ ማዕቀፍ ውስጥ ነው። በኢትዮጵያ ማዕቀፍ ውስጥ የጋራ ታሪክ፣ የጋራ ባህል፣ የጋራ ውርስ፣ የጋራ መስዋዕትነት ስላለ ያደገ ማንነት ስለሚሰጠን ከግል ከአንድ አካባቢ ፍላጎትና መሻት ባሻገር በኢትዮጵያዊ መሻት በጋራ መቆም ለሁላችን ክብርና የላቀ ስለሆነ በኢትዮጵያዊነት ደግሞም ህብረ ብሔራዊ አንድነትን ባከበረ መንገድ በጋራ እንድንተጋ፣ እንድንለፋ፣ እንድንሰራ፣ ለብልጽግናችን እንድንቆም በታላቅ ትህትና ጥሪዬን ላቀርብ እፈልጋለሁ። በቅርቡ በኦሮሚያ ክልል በሺህ የሚቆጠሩ ታጣቂዎች ሰላም ከጦርነት ይሻላል፣ መነጋገር ከመገዳደል ይሻላል፣ ከምንባላ ልዩነታችንን በጠረጴዛ ዙሪያ በመነጋገር ፖለቲካችንን ማሳደግ እንችላለን ብለው ወደ ሰላም መንገድ እንደመጡ ሁላችንም እናስታውሳለን። ይህ መልካም ጅማሮ፣ ይህ መልካም ጅማሮ፣ ይህ መልካም ውሳኔ ሌሎች የቀሩ በኦሮሚያ፣ በአማራ፣ በተለያየ ክልል ያሉ በትጥቅ በትግል በመገዳደል ድል ይገኛል ብለው የሚያምኑ ወንድሞቻችን አርባ ምንጭ ከTPLF ጋር በነበረን ግጭት የመጨረሻው የሰላም ስምምነት ፕሪቶሪያ የተፈረመበትና ከዚህ ከተማ ነበረ ያ ዜና የተደመጠው። ዛሬም በኦሮሚያ የታጠቁ ኃይሎች ሰላም የመረጡበትና የገቡበት ለሌሎች ይህንን ፈለግ ተከትለው ለኢትዮጵያ ሰላም እንዲቆሙ ከዚህ ፍቅርና ሰላም ከተሞላ ከተማ ለሁሉም ታጣቂ ወንድሞቻችን የሰላም መንገድ እንዲመርጡ በድጋሚ ጥሪ ማስተላለፍ እፈልጋለሁ። አባይን አባይ ያሰኘው በጋራ መፍሰሱ ነው። ከግሽ አባይ የሚፈልቀው አንድ ወንዝ ብቻውን ቢፈልቅ ያን የሚያክል ጉዞ መጓዝ አይችልም። ዲዴሳን ጨምሮ፣ ዳቡስን ጨምሮ፣ በርካታ ጅረቶች ጨምሮ ተደምሮ ሲጓዝ ግን አፈር፣ ድንጋይ፣ ተራራ፣ ዛፍ ሳያቆመው ሁሉን እየገነደሰ ሁሉን እያሸነፈ እስካሻው ድረስ መጓዝ ይችላል። ያ ቦይ ህብረ ብሔራዊ ትርክት ይባላል። ያ መደመር ደግሞ ኢትዮጵያዊነት ይባላል። እንደ አባይ ከተደመርን፣ በህብረ ብሔራዊነት አብረን በአንድ ቦይ መጓዝ ከመረጥን፣ ሰላምን ካስቀደምን ኢትዮጵያ በዓለም መድረክ ታላቅ ሀገር ሆና ብልጽግናን ለልጆቿ ማሸጋገር እንድትችል እያንዳንዱ ዜጋ አላፊ መሆኑን ተገንዝቦ የማያልፍ ታሪክ፣ የማያልፍ አሻራ፣ የማያልፍ የተግባር ስራ ሰርቶ ማለፍ እንዲችል በድጋሚ ጥሪዬን ማስተላለፍ እፈልጋለሁ። እጅግ የተከበራችሁ ኢትዮጵያውያን በሙሉ፣ የሴራ ትጥቃችንን ፈተን፣ የጸብ፣ የጥላቻ፣ የውጊያ ትጥቃችንን ፈተን፣ ፍቅርን ታጥቀን፣ ሰላምን ታጥቀን ኢትዮጵያን ማበልጸግ ቀዳሚ አጀንዳችን እንዲሆን፣ የኢትዮጵያ ብልጽግና የሚረጋገጠው ደግሞ በስራና በስራ ብቻ እንደሆነ ለማመን የሚፈልግ ሰው አምናና ዘንድሮ አርባ ምንጭን ቢያወዳድር ስራ እንዴት ሀገር እንደሚቀይር ማስተዋል ስለሚችል የጋሞ ዜጎች ነዳጅ፣ ወርቅ አላገኙም። ነገር ግን ተደምረው አጽድተው ተክለው ከተማቸውን አስውበው የኢትዮጵያ ኩራት መሆናቸውን በድጋሚ ማሳየት ስለቻሉ ሶዶዎች፣ ዲላዎች፣ ወላይታዎች፣ ቦንጋዎች፣ ሌሎች በዚህ አካባቢ ያሉ ከተሞች የአርባ ምንጭን ፈለግ በመከተል ከተማቸውን ማጽዳት፣ ዛፍ መትከል፣ ማስዋብ፣ ለቱሪስት ምቹ መናገሻ እንድትሆን የሰላም ባለቤት መሆንን ከአርባ ምንጮች እንዲማሩ በዚሁ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
ጋሞዎች እንዳትሰለቹን ደጋግመን እንመጣለን። ውቦች ስለሆናችሁ፣ ውቦች ስለሆናችሁ፣ ፍቅር ስለምታውቁ፣ ሰላም ስለምትወዱ፣ እንግዳ መቀበል ማብላት ስለማይሰለቻችሁ፣ ምድራችሁም እጅግ ያማረና ውብ ሀገር ስለሆነ ለኢትዮጵያውያን ብቻ ሳይሆን ለአፍሪካውያንም መናገሻ ሆናችሁ እንዳማረባችሁ እንድትዘልቁ፣ የፍቅርና የሰላም ምሳሌ እንድትሆኑ፣ ይህ ደግሞ እንዳይወሰድባችሁ በታላቅ ፍቅርና ትህትና ላሳስባችሁ እፈልጋለሁ። ኢትዮጵያ ከላይ ተፈቅዶላታልና ትበለጽጋለች። ኢትዮጵያ የፈጣሪዋ ደጆች ተከፍተውላታልና ግስጋሴዋን ትቀጥላለች። ኢትዮጵያ በእኛ እውቀት፣ በእኛ ጥበብ፣ በእኛ ችሎታ ሳይሆን በፈጣሪ ቸርነት፣ በዜጎቿ ትጋት ከጀመረችው የብልጽግና ጉዞ ሊያቆማት የሚችል የለምና ፈጣሪዋን እያመሰገነች፣ ፈጣሪዋን ባገኘችው መድረክ ሁሉ እንደ ጥንቱ ከፍ ከፍ እያደረገች የብልጽግና፣ የፍቅር፣ የሰላም ጉዞዋን ትቀጥላለች። ኢትዮጵያን ከብልጽግና ማቆም የሚቻለው ኃይል የለም ስንል ብልጽግናን ተማምነን ሳይሆን፣ ወታደሮቻችንን ተማምነን ሳይሆን፣ ይህን አስደናቂ ዓለም የፈጠረ፣ ሁሉን ቻይ የሆነ፣ በማንም የማይሸነፍ ታላቅ አምላክ እንዳላት በማመን ነው። ፈጣሪያችን ድካማችን ስንፍናችንን ሳይሆን ፍቅራችንና ልባችን አይቶ ዘንበል ስላለልን በታላቅ ትህትና እያመሰገንኩ፣ ኢትዮጵያና ሕዝቦቿ ፈጣሪያቸውን የሚወዱ፣ የሚያመልኩ፣ የሚተጉ፣ የሚተባበሩ፣ በአንድነት መንፈስ ወደፊት የሚጓዙ፣ በዚህ ከፍታ የሚታዩ እንዲሆኑ ያለኝን ምኞት እየገለጽኩ፣ የኢትዮጵያ ባንዲራ፣ ኢትዮጵያዊነት ልክ አሁን እንዳያችሁት ከፍ እስኪል በጋራ የምንሰራ መሆኑን እገልጻለሁ። አመሰግናለሁ።